እንዴት ናችሁ የላሊበላ ላብስ ቤተሰቦች? ወደ አስደናቂ ዓለም በድጋሚ እንኳን ደህና መጣችሁ። ዛሬ የምንገባበት ዓለም ለየት ያለ ነው። የጦር ሜዳ ንጉስ ተብሎ የሚወደስ፣ በሌላ በኩል ደግሞ ከፍተኛ ውዝግብና ክርክር የሚነሳበት አንድን አይነተኛ መሳሪያ ታሪክና አፈጣጠር የምንመረምርበት ቀን ነው። ዛሬ የምንዘልቀው ወደ AR-15 ዓለም ነው። ይህ ጠመንጃ ዩናይትድ ስቴትስ ውስጥ ብቻ ሳይሆን በዓለም ዙሪያ በወታደራዊና በሕግ አስከባሪ አካላት ዘንድ ከፍተኛ ተቀባይነት አግኝቷል። ነገር ግን ከሁሉም በላይ የሚያስደንቀው የሲቪሎች እጅ ያለው ቁጥር ነው። በአሜሪካ ብቻ ከ4 ሚሊዮን በላይ AR-15ኖች በግለሰቦች እጅ እንደሚገኝ ይገመታል። እስኪ ይህንን ቁጥር ከሀገራችን አንጻር እንየው። ይህ ማለት በኢትዮጵያ ውስጥ ካሉ ሰዎች መካከል በግምት እያንዳንዱ አምስተኛ ሰው ይህንን መሳሪያ ታጥቋል ማለት ነው። ይህ አስገራሚ ስርጭት እንዴት ሊሆን ቻለ? የዚህ መሳሪያ ትልቁ ሚስጥር በቀላሉ እንደ ፍላጎቶ መለዋወጥ መቻሉ ላይ ነው። ልክ እንደ ሌጎ መጫወቻ እያንዳንዱን ክፍል በመበታተንና በመግጠም ለተለያዩ ዓላማዎች መዋል ይቻላል። ለቤት ውስጥ መከላከያ እንዲመች አጭርና ቀልጣፋ ማድረግ ሲቻል፣ ለአደን ወይም ለረጅም ርቀት ኢላማ ትክክለኛነትን ለመጨመር ረጅም በርሜል መግጠም ይቻላል። የ AR-15 ታሪክ የሚጀምረው ዩጂን ስቶነር ከሚባል አንድ ድንቅ መሐንዲስ ነው። ስቶነር በ1950ዎቹ በአርምላይት በተባለ አነስተኛ የአሜሪካ የጦር መሳሪያ ኩባንያ ውስጥ ይሰሩ ነበር። በወቅቱ የአሜሪካ ጦር ከሁለተኛው ዓለም ጦርነት የወጣ ከባድ ግዙፍ ጠመንጃ ይጠቀም ነበር። የስቶነር እና የአርምላይት ዓላማ አንድ ነበር። ከአውሮፕላን ግንባታ በሚውለው ቀላልና ጠንካራ አልሙኒየም በመጠቀም ለወታደሮች ቀላል ክብደት ያለው ነገር ግን አስተማማኝ ገዳይ ጠመንጃ መፍጠር ነበር። ይህ ጥረት በ1959 AR-15 ወይም በሙሉ ስሙ Armalite Rifle Model 15 እንዲፈጠር አደረገ። ብዙዎች AR የሚለው ቃል assault rifle ወይም ማጥቂያ ጠመንጃ ይመስላቸዋል። ይህ ግን ትልቅ ስህተት ነው። AR የሚቆመው ለፈጣሪው ኩባንያ አርምላይት ነው። አርምላይት የ AR-15 ዲዛይን ለኮልት Manufacturing Company ሸጠው። ኮልት በዲዛይኑ ላይ ማሻሻያ አድርጎ በአሜሪካ አየር ኃይል አዲስ ጠመንጃ ለማቅረብ ውል ተፈራረመ። ይህ የተሻሻለው ጠመንጃ M16 በሚባል የሚታወቀውና በቪየትናም ጦርነት ውስጥ በስፋት ጥቅም ላይ የዋለው ዝነኛ የጦር መሳሪያ ነው። M16 በጦርነቱ መጀመሪያ ላይ አንዳንድ ችግሮች ቢኖሩትም ከተደረገለት ማሻሻያዎች በኋላ የዘመኑን የጦር ሜዳ ገጽታ የቀየረ መሳሪያ መሆን ችሏል። M16 በወታደራዊ ዘርፍ ሲነግስ ለሲቪሎች የተፈቀደው ከፊል አውቶማቲክ ወይም semi automatic የሆነው AR-15 ግን ብዙም ተፈላጊ አልነበረም። የዚህ መሳሪያ ዕጣ ፈንታ የተቀየረው በ1977 ነበር። የኮልት ባለቤትነት መብት ወይም ደግሞ patent right ኡ ሲያበቃ ነበር። ከዚያ በኋላ ሌሎች በመቶዎች የሚቆጠሩ ኩባንያዎች የራሳቸውን የ AR-15 ህትመቶች ማምረት ጀመሩ። ይህም ገበያውን በማስፋትና ዋጋውን በማውረድ ዘመናዊ የስፖርት ጠመንጃ ወይም Modern Sporting Rifle MSR የሚል አዲስ ምድብ ፈጠረ። ዛሬ AR-15 የሳንቲሙን ሁለት ገጽታዎች ይዞ ይገኛል። በአንድ በኩል በአሜሪካ የጦር መሳሪያ ባለቤቶች ዘንድ ለኢላማ ተኩስ፣ ለአደን እና በተለይ ራስን መከላከል ባለው ሁለገብነት፣ አስተማማኝነት ከፍተኛ ተወዳጅነትን አትርፏል። በሌላ በኩል ደግሞ በአሰቃቂ የጅምላ ጥቃቶች ውስጥ ስሙ በተደጋጋሚ በመነሳቱ የጦፍ የፖለቲካ ክርክር ማዕከል ሆኗል። አሁን የ AR-15 አሰራር ሂደት በጥልቀት ለማየት ወደ ጆርጂያ ወደ ዳንኤል ዲፌንስ ፋብሪካ እንጓዛለን። ይህም በአሜሪካ ውስጥ ካሉት ትላልቅና የተከበሩ የ AR አምራቾች አንዱ ነው። ፋብሪካው ከ3 ሚሊዮን square ጫማ በላይ ስፋት ያለው ሲሆን በዓመት በ10 ሺዎች የሚቆጠር ጠመንጃዎችን ያመርታል። ሁሉም ነገር የሚጀምረው ከመሐንዲሶች አእምሮ በሚወጣው የዲጂታል ስዕል ነው። ዘመናዊ የ CAD ሶፍትዌርን በመጠቀም እያንዳንዱ የጠመንጃ ክፍል ከትንሿ spring እስከ ትልቁ በርሜል ድረስ በ 3D ሞዴል ይሰራል። ይህ እያንዳንዱ ክፍል ከሌላው ጋር ያለምንም እንከን በትክክል መገጣጠሙን ያረጋግጣል። የጠመንጃ ዋና አካል ወይም receiver ኡ የሚሰራው ከ775 T6 ከተባለ ልዩ የአልሙኒየም ቅይጥ ነው። ይህ ተራ አልሙኒየም ሳይሆን በአውሮፕላንና በህዋ መንኮራኩር ግንባታ ላይ የሚውል ከፍተኛ ጥንካሬና ቀላል ክብደት ያለው ልዩ ብረት ነው። በርሜሉ ደግሞ ከፍተኛ ግፊትና ሙቀት እንዲቋቋም ተደርጎ ከሚሰራ ልዩ የብረት ቅይጥ chrome moly vanadium steel ይዘጋጃል። እያንዳንዱ ጥሬ ዕቃ ወደ ማምረቻው መስመር ከመግባቱ በፊት ጥብቅ ጥንካሬ የጽናት ፈተናዎችን ያልፋል። አሁን ደግሞ ወደ ዕደ ጥበብ ክፍል። ይህ ሂደት የፋብሪካው ልብና ነፍስ ነው። በመጀመሪያ በርሜሉን መቅረጽ። እያንዳንዱ በርሜል ጉዞ የሚጀምረው እንደ አንድ ወፍራም የብረት ዘንግ ነው። ይህ ዘንግ ወደ ግዙፍ መሰርሰሪያ ማሽኖች ውስጥ ይገባል። ይህም በፍጹም ትክክለኛነት መሃል ለመሃል ቀዳዳ ይፈጥራል። ከዚያም በጣም አስደናቂ ሂደት ይከተላል። Hammer forging ይባላል። በዚህ ሂደት ውስጥ ዘንጉ በልዩ የብረት ቁራጭ ላይ እንዲያልፍ ይደረጋል። ይህ የጠመንጃውን ውስጣዊ ቦይ ተገላቢጦሽ ምስል ይዟል። ከዚያም አራት ግዙፍ መዶሾች በደቂቃ በሺዎች የሚቆጠር ጊዜ ዘንጉን እየመቱ ቦዩን ወደ በርሜሉ ውስጥ ይቀርጹታል። ይህ ሂደት በርሜሉን በማይታመን ሁኔታ ጠንካራ፣ ጽኑና ረጅም ጊዜ የሚቆይ ያደርገዋል። ይህ ቦይ rifling ጥይቱ ሲተኮስ እንዲሽከረከር በማድረግ ልክ እንደ እግር ኳስ ተጫዋች ኳስን አሽከርክሮ እንደሚመታ አቅጣጫውን ስቶ እንዳይሄድና ትክክለኛነቱን እንዲጠብቅ ያደርገዋል። ቀጣይ receiver ኦችን መፍጠር። የጠመንጃው ላይ የታችኛው አካል ወይም ደግሞ upper and lower receivers የሚሰሩት ከአልሙኒየም ነው። እነዚህ ክፍሎች በኮምፒውተር ቁጥጥር ስር ባሉ CNC ማሽኖች አማካኝነት በፍጹም ትክክለኛነት ይፈለፈላሉ። እነዚህ ማሽኖች በዲጂታል ዲዛይን ላይ ተመስርተው እያንዳንዱን ቀዳዳ፣ ቦይና ቅርጽ በሚሊሜትር ትክክለኛነት ይሰራሉ። በመጨረሻም ሁሉም የብረት ክፍሎች ከተሰሩ በኋላ anodizing ወደሚባል ሂደት ይገባል። በዚህ ሂደት ክፍሎቹ በኤሌክትሪክና በኬሚካል መፍትሄ ውስጥ በመዘፍዘፍ ውጫዊ ገጻቸው እንዲጠነክር፣ ዝገት እንዲቋቋምና ጥቁር የሚያብረቀርቅ ቀለም እንዲይዝ ይደረጋል። ቀጣዩ የሚሆነው የጥራት ማረጋገጫ step ነው፣ መገጣጠም። አሁን በቴክኖሎጂ የተቀረጹ ክፍሎች ሙሉ በሙሉ ወደ ሰው እጅ ይሻገራሉ። ከፍተኛ ልምድ ያላቸው የጦር መሳሪያ ሰሪዎች እያንዳንዱን ክፍል በጥንቃቄ ይገጣጥማሉ። እያንዳንዷ spring፣ pin እና መቀርቀሪያ ቦታ ቦታቸውን ይይዛሉ። ይህ ሂደት ማሽን ሊተካው የማይችለውን የሰው ልጅ ጥንቃቄና ሙያ ይጠይቃል። የተገጣጠመው ጠመንጃ ገና ለገበያ አይቀርብም። በመጀመሪያ ጥብቅ የጥራትና የደህንነት ፈተናዎችን ማለፍ አለበት። እያንዳንዱ ጠመንጃ የሙከራ ጥይቶችን ይተኩሳል። በዚህ ጊዜ አሰራሩ፣ የጥይት አገባቡ፣ ትክክለኛነቱና ደህንነቱ በሚገባ ይረጋገጣል። ከዚያም ወደ እውነተኛው ፈተና ይገባል። ሁሉን አቀፍ የጽናት ሙከራ። የተመረጡ ጠመንጃዎች በጣም አስቸጋሪ በሆኑ ሁኔታዎች ውስጥ ይፈተናሉ። አቧራ፣ ጭቃ፣ ለውሃና ለከፍተኛ ቅዝቃዜ ሙቀት ይጋለጣሉ። ይህ የሚደረገው ጠመንጃው በጦር ሜዳ ይሁን በአስቸጋሪ የአደን ሁኔታዎች ውስጥ ያለምንም እንከን እንደሚሰራ ለማረጋገጥ ነው። የ AR-15 ትልቁ ተወዳጅነት የሚመነጨው ከዚህ ክፍል ነው። ባለቤቱ እንደ ፍላጎቱ ሊለውጠው ይችላል። Optics ኡን ትንሽ እናያለን። ተኳሹ ኢላማውን በቀላሉና በትክክል እንዲያይ የሚረዱ መሳሪያዎች ናቸው። Red dot። Red dot ለቅርብ ርቀት ፈጣን ተኩስ የሚረዱ ሲሆን ኢላማው ላይ ቀይ ነጥብ ያሳያል። Scopes ኢላማው በማጉላትና ረጅም ርቀት ተኩስ ከፍተኛ ትክክለኛነት ይሰጣል። Holographic sight ሁለቱንም ጥቅሞች በማጣመር በሁለቱም ሁኔታዎች ውስጥ ፈጣንና ትክክለኛ ተኩስ ያስችላሉ። ሌላው foregrip ከበርሜሉ ስር የሚገጠሙ እጀታዎች ሲሆኑ ተኳሹ ጠመንጃውን በተሻለ ሁኔታ እንዲቆጣጠር፣ የጠመንጃውን ምት እንዲቀንስ ይረዱታል። በርሜል ጫፍ መሳሪያዎች ወይም ደግሞ muzzle devices የሚባሉ ደግሞ አሉ። Flash hider። Flash hider ከተኮሱ በኋላ የሚወጣውን ብልጭታ በመበተን የተኳሹ አይን እንዳይጋረድና በጨለማ ውስጥ ቦታውን እንዲያሳይ ይረዳል። Muzzle brake። Muzzle brake የጠመንጃውን ምት በከፍተኛ ሁኔታ በመቀነስ ለፈጣን ተከታታይ ተኩስ ያመቻቻል። Suppressor። Suppressor የተኩሱን ድምፅ በመቀነስ የተኳሹን ጆሮ እንዳይጎዳ ይጠብቃል። እንዲሁም በአደን ወቅት እንስሳትን ከማስደንገጥ ይከላከላል። እነዚህና ሌሎች በመቶዎች የሚቆጠሩ መለዋወጫዎች AR-15ን የአንድን ሰው የግል ፍላጎትና ዓላማ ነጸብራቅ ያደርጉታል። ስለተከታተላችሁን ከልብ እናመሰግናለን። አስተያየት መስጠት ከፈለጋችሁ comment ማድረግ ትችላላችሁ። Like ማድረግና ለተጨማሪ አስደናቂ ይዘቶች ቻናላችንን subscribe ማድረግ አይርሱ። በሚቀጥለው ጊዜ እስክንገናኝ ድረስ መልካም ጊዜ።